ጤና ይስጥልኝ።
ይሄ የእርዳታ ድርጅት አይደለም፣ መግባት አትችሉ።
ኧረ እኛ እርዳታ ጥየቃ አልመጣንም።
መስሪያ ቤቱ ላወጣው የስራ ማስታወቂያ ልናመለክት ነው የመጣነው።
በሉ እሺ፣ ግቡ። የስራ ማመልከቻ የሚቀበሉት እዛ ሁለተኛ ፎቅ ላይ ነው። አካል ጉዳተኞችም እንደ ተረጂ ማየት ትክክል አይደለም።
ምን ነው?
ሊፍቱ አይሰራም። በደረጃ መውጣት ሊኖርብን ነው። አካል ጉዳተኞችም አገልግሎት ፈልገው ሊመጡ እንደሚችሉ ይረሳል አይደለም? ይገርማል። ብዙ ቦታ እንደዚህ አይነት ነገር ታዝቤያለሁ።
ይግቡ።
ጤና ይስጥልኝ።
ጤና ይስጥልኝ። ግቡ፣ አረፍ በሉ። በደረጃ መምጣታችሁ በጣም የሚያስደንቅ ነው። በተለይ ለአንተ በጣም አስቸጋሪ የሆነብህ ይመስለኛል። ምን ልርዳችሁ ታዲያ?
ስራ ለማመልከት ነው የመጣነው።
ለመሆኑ ማስረጃችሁን ይዛችኋል?
አዎ።
እስኪ ልቀበላችሁና ለማንኛውም እንደውልላችኋለን።
እሺ።
የሚደንቅ ነው በደረጃ እዚህ ድረስ መምጣታችሁ። በዚህ ሕክምና በረቀቀበት ዘመን እግርህን ብትታየው ሐኪሞቹ ከሱ የተሻለ የሆነ አይነት መፍትሄ ሊሰጡ ይችላሉ። እስኪ ሞክር።
አካል ጉዳተኞችን በሕክምና እንዴት ማስተካከል ወይም ማከም እንደሚቻል ብቻ ማሰብ ትክክለኛ አመለካከት አይደለም።
ጤና ይስጥልኝ።
ጤና ይስጥልኝ። ምን ነበር ጉዳያችሁ?
የስራ ማስታወቂያ ስለወጣ ልንወዳደር ነበር የመጣነው።
አዎ፣ ስራ ልናመለክት ነው የመጣነው።
ለፍተሻ ተባበሩ። መታወቂያ ይዛችኋል? እሺ፣ እዛች ህንጻዋ ላይ ሁለተኛ ፎቅ ላይ ነው የምታስገቡት። ረስቸው ረስቸው፣ ሊፍቱ ስለተበላሸ ከሰው ሀብት አስተዳደር የሚመዘግባችሁ ባለሙያ ልጥራላችሁ። እዛች ወንበሯ ላይ አረፍ ብላችሁ ጠብቁኝ።
እናመሰግናለን።
የሰው ሀብት ቢሮ ባለሙያ እሷ ናት። የሚያስፈልጋችሁ ነገር ካለ ከእሷ ጋር መጨረስ ትችላላችሁ። እኔ ወደ ስራዬ ልመለስ።
እናመሰግናለን።
ጤና ይስጥልኝ።
ጤና ይስጥልን።
እነዚህ ለስራው ብቁ ለመሆን ማሟላት ያለባችሁ መስፈርቶች ናቸው። ይቅርታ፣ ለጊዜው በብሬል የተጻፈ መረጃ የለንም፣ ግን ለአሁን ቅድመ ሁኔታዎቹን እኔ ላንብብልህ።
አመሰግናለሁ።
ለመወዳደር የመታወቂያና የትምህርት እንዲሁም የስራ ማስረጃ ኮፒ ያስፈልጋችኋል።
ሁሉንም አሟልተን ነው የመጣነው።
እንግዲያውስ ማስረጃችሁን ስጡኝና ከተመረጣችሁ ለፈተና እንጠራችኋለን። መስሪያ ቤታችን አካል ጉዳተኞች እንዲያመለክቱ ያበረታታል። ስለዚህ የቅጥር ሂደቱ ፍትሐዊ መሆኑን ለማረጋገጥ እንተጋለን። አልፋችሁ ከተቀጠራችሁ መስሪያ ቤቱ በሰው ሀብት መመሪያው መሰረት ተመጣጣኝ መመቻቸትን ያደርጋል። አገልግሎታችንን ተደራሽ ለማድረግ ሊፍቱ በአፋጣኝ እንዲሰራ እናደርጋለን።
በጣም እናመሰግናለን።
መልካም ቀን።
ለሁላችንም።
አካል ጉዳተኞች እንደ አንድ የማህበረሰቡ አካል ለስራ የማመልከት፣ ጉዳያቸውንም የማስፈጸም መብት አላቸው። ማህበረሰቡ ይህንን መብታቸውን በመገንዘብ አገልግሎቶችንና እድሎችን ምቹና ተደራሽ ማድረግ አለበት። ተመጣጣኝ ማመቻቸቶችን በማድረግ አካል ጉዳተኞች በማህበረሰቡ ውስጥ እኩል ተሳታፊ እንዲሆኑ እርስዎም የድርሻዎን ይወጡ።